ክቡራትና ክቡራን፣ በመላው ዓለምና በኢትዮጵያ ያላችሁ የኢትዮጵያ ሳተላይት ቴሌቪዥን ኢሳት ተከታታዮቻችን፣ እነሆ የትኩረት ፕሮግራማችንን ይዘን ቀርበናል። ኃይሉ ማሞ ከጀርመን ሙኒክ ፕሮግራሙን በመምራት ከእናንተ ጋር ቆይታ አደርጋለሁ። እስከ ፕሮግራሙ ፍጻሜ ድረስ እንድትከታተሉን በአክብሮት እንጋብዛለን። ክቡራን ተመልካቾቻችን፣ በዛሬው የትኩረት ፕሮግራማችን ወደ አውሮፓ ሀገር የጣላቸውን እንግዳ ነው ይዘንላችሁ የቀረብነው። እንግዳችን አቶ አማንይሁን አረዳ የፖሊሲ ጉዳዮች ባለሙያ ናቸው። ከእሳቸው ጋር በሚኖረን ቆይታ በተለይም የኑሮ ውድነት፣ የኢትዮጵያ ኢኮኖሚ ሁኔታና እንዲሁም የዋጋ ግሽበት ጉዳዮችን አንስተን ውይይት እናደርጋለን። እንድትከታተሉን በድጋሚ እንጋብዛለን። ጤና ይስጥልኝ አቶ አማንይሁን።
ጤና ይስጥልኝ ኃይሉ፣ እንዴት ዋላችሁ?
እግዚአብሔር ይመስገን፣ ስላገኘሁት ደስ ብሎኛል። እንግዲህ ግብዣችንን ተቀብለው ወደዚህ ወደ ኢሳት ስለመጡም በጣም እናመሰግናለን። በተመልካቾቻችን ስም ወደ አውሮፓ ምን እግር ጣሎት?
በጣም አመሰግናለሁኝ። ኮንፈረንስ ለመሳተፍ ነው ወደ አውሮፓ የመጣሁት። በዛውም ወዳጅ ዘመዶችን እናንተንም ለመጠየቅ ጎራ እላለሁ ብዬ ነበረ። ያው የፋሲካ በዓል በመሆኑ እንደ ልብ መንቀሳቀስ አልተቻለም። ጣሊያን ሚላን ያለሁት።
እስቲ እንግዲህ ቅድም ለማስተዋወቅ ሞክሬያለሁ። የኢትዮጵያ የኢኮኖሚ ሁኔታ፣ የዋጋ ግሽበት፣ በተለይ የህዝቡ ኑሮ በጣም መከራ ውስጥ የጣለ በሚመስል ሁኔታ ነው። እንደው አንዳንዴ ችግሮች በራሳችን ስናወራቸው በጣም ይጋነኑ የሆነ ብዬ አስባለሁ። የኢትዮጵያ የኑሮ ውድነቱ ያለው አጠቃላይ ይሄ የዋጋ ግሽበቱ ሲታሰብ ከዓለም ለየት ያለ ሁኔታ ነው ማለት ይቻላል ወይስ የዓለም ተጨባጭ ሁኔታ ነው? ምናልባት የወቅቱን ሁኔታ ትተነው ማለት ነው። አሁን በዩክሬን በሩሲያ ጦርነት ምክንያት የተፈጠረውን ትተነው፣ ያው ችግሩ የጀመረው ከዛ በፊትም ስለሆነ የኢትዮጵያ የተለየ ሁኔታ አለ ወይስ በዓለም ላይ የሚታይ አይነት normal ነው ብሎ ማለት ይቻላል?
መልካም፣ አመሰግናለሁ ኃይሉ። እንግዲህ የኑሮ ውድነት የኢትዮጵያ ኢኮኖሚ ዋነኛ መገለጫ ሆኖ ባለፉት 3ና 4 ዓመት ሳይሆን ከ2005 ምርጫ ወዲህ በዋናነት እየተስተዋለ የመጣ ክስተት ነው። ይህም ከ2005 ወይም ከ1997 ምርጫ ወዲህ መንግስት የተከተለው የአጠቃላይ የኢኮኖሚ ስርዓት መቀየርን ተከትሎ የመጣ ነገር ነው። አሁን እየተባባሰ በዓለም አቀፍ ምክንያቶች ለምሳሌ በኮሮና፣ እንደዚሁም ሀገር ቤት ውስጥ ባለው የሰሜኑ ኢትዮጵያ ጦርነት፣ አሁን ደግሞ በራሽያ እና ዩክሬን መካከል በተከሰተው ጦርነት ምክንያት ያለው የዋጋ ንረት ተባባሰ እንጂ ምንጩ እነዚህ ወቅታዊ ሁኔታዎች አይደሉም። ምንድን ነው፣ 1997 ላይ በነበረው ምርጫ ከዛ በፊት ኢህአዴግ የኢትዮጵያን ሕዝብ ለማስተዳደር በቂ ምክንያት አለኝ ብሎ የሚያስበው በአንድ በኩል ዴሞክራሲያዊ ስርዓትን እውን አድርጌያለሁ የሚል ምክንያቶችን በማስቀመጥ የቅቡልነቱ መነሻ እንዲሆን ተግቶ ይሰራ ነበረ። የሆነ ሆኖ በ2005 ወይም በ1997 በተደረገው ምርጫ ከፍተኛ የሆነ ሽንፈት ነው ያጋጠመው። ከዛ በኋላ በምዕራባውያኑም ሆኖ በሀገር ውስጥ ያሉ ኃይሎችን ዴሞክራሲን በማስፈን የሚል ምክንያት በመደርደር ስልጣን ላይ ለመቆየት ቅቡልነቱን ለማሳደግ የሚደረግ ጥረት ብዙም ርቀት እንደማያስኬደው በማወቅ ልማታዊ መንግስት ነኝ፣ ልማት አምጥቻለሁ የሚል ተጨማሪ የቅቡልነት ምክንያት ሲፈልግ ነበር የነበረው። በዚህም በትክክልም የኢትዮጵያን መሰረተ ልማቶች መቀየር የቻሉ ከፍተኛ ኢንቨስትመንት ከሀገር ውስጥም ከውጭም ገንዘብ እየተበደረ በእርዳታም እየሰበሰበ ሲሰራ ከርሟል። ይሄ በአንድ በኩል ወደ ኢኮኖሚው የሚገባን የገንዘብ መጠን በከፍተኛ ደረጃ እንዲጨምር ያደረገው መሆኑ እንደተጠበቀ ሆኖ ለሙስና፣ ለስርቆት እና ብልሹ አሰራር፣ ለሀብትና ለዝርፊያ እየዳረገ ነው። አገሪቱንም ለከፍተኛ የውጭ ጫና፣ የውጭ የብድር ጫና እየዳረጋት መሆኑ ግልጽ ነው። ከሜቴክ ጋር ከሌሎችም ጋር ተያይዞ የሚነሱ የሙስና እና የስርቆት ወንጀሎች በአንድም በሌላም በኩል በዚህ ምክንያት ጭምር የመጣ ነው። ኢኮኖሚ ውስጥ ከፍተኛ የሆነ የገንዘብ መጠን ከሀገር ውስጥም ከውጭም እየተበደረ መንግስት ይለቅ ስለነበረ ነው። በዛውም ስርዓት ያለው ተቋማዊ አሰራር የተከተለ ባለመሆኑ ሙስናና ስርቆት አብሮ የመጣ ችግር ነው። So ከፍተኛ የገንዘብ መጠን ወደ ኢኮኖሚ በሚረጭበት ሰዓት ያን ደግሞ በምርትና አገልግሎት እድገት ካልተደገፈ በየትኛውም ሁኔታ ውስጥ ሊፈጠር የሚችለው የኑሮ ውድነት ነው። ያ ነው በኢትዮጵያ ኢኮኖሚ ሲስተዋል የነበረው። ለምሳሌ በ1998 99 አንድ ኩንታል ጤፍ ከ300 ብር ባልበለጠ መገበያየት ይቻል ነበረ። እንግዲህ ይሄ ከ17 ከ18 ዓመት በኋላ በአሁኑ ሰዓት አንድ ኩንታል ጤፍ ወደ 6000 ብር ነው የሚሸጠው። ምን ማለት ነው? ከ2000% በላይ የዋጋ ጭማሬ ተስተውሏል ማለት ነው። በተመሳሳይ ከ20 ብር በታች ይሸጥ የነበረ 1 ሊትር ዘይት በአሁኑ ሰዓት እስከ 200 ብር ነው አዲስ አበባ ውስጥ የሚሸጠው። ከ1000% በላይ የዋጋ ጭማሬ የተስተዋለበት እንደሆነ እንመለከታለን። የመኖሪያ ቤት፣ የመሬት ዋጋ፣ የመኪና ዋጋ፣ በአጠቃላይ ምግብም ሆነ የምግብ ነክ እቃዎች ዋጋ እጅግ በጣም የተወደደበት ሁኔታን ነው የምንመለከተው። So መንግስት ማምረትን የሚያበረታታ የኢኮኖሚ ስርዓት ሳይሆን ሲከተል የነበረው በዋናነት ወደ ኢኮኖሚው ከፍተኛ መጠን ያለው ገንዘብ እያስገባ ያ ገንዘብ መሸከም የሚችለውን የኢኮኖሚ ስርዓት ደግሞ ጎን ለጎን መፍጠር ሳይቻል በመቅረቱ፣ ይሄ ምን ማለት ነው? ግብርና እንደዚሁም የኢንዱስትሪ ዘርፉ በደንብ ሊያድግና ምርትና አገልግሎት ገበያ ላይ እንደ ልብ እንዲገኝ ማድረግ ባልቻልንበት ሁኔታ ውስጥ ከፍተኛ መጠን ያለው ገንዘብ በመንግስት በጀትም የልማት ፕሮጀክቶችን ለማስፈጸም በሚልም በብድር ወደ ገበያው ይለቀቅ የነበረው በአንድ በኩል ከፍተኛ የሆነ የኑሮ ውድነት፣ በሌላ በኩል ደግሞ ሙስና፣ ዘረፋና የሀብት ብክነት የኢትዮጵያ ኢኮኖሚ ዋነኛ መገለጫ ሆኖ እንዲቀጥል ነው ያደረገው። ባለፉት 4 ዓመት የዶክተር አብይ አስተዳደር ስልጣን ላይ ከመጣ ወዲህ ደግሞ የነበሩትን የማስተካከል ፍላጎት በተወሰነ ደረጃ የነበረ ቢመስልም ሄዶ ሄዶ ግን የተከተለው ፖሊሲ በተለይ ከምንዛሬ ተመን ጋር በተያያዘ የሄደበት approach ከፍተኛ የሆነ የኑሮ ውድነት የሚያስከትል ነው የሆነው። ይሄ ምንድን ነው? የብርን የመግዛት አቅም በከፍተኛ ደረጃ በማዳከም ከውጭ የሚገቡ ምርቶች እጅግ በጣም እንዲወደዱ ምክንያት ሆኗል። የዶክተር አብይ አስተዳደር ስልጣን ላይ ሲወጣ አንድ የአሜሪካን ዶላር በ28 ብር ነበር የሚመነዘረው። አሁን እኔ እናንተ እያወራን 52 ብር ከ50 ገብቷል። ይሄም ብር ባለፉት 4 ዓመት ከ84% በላይ የመግዛት አቅሙን እንዳጣ ያሳያል። በዓለም አቀፍ ገበያ ላይ ምንም አይነት የዋጋ ጭማሪ ባይከሰት $1 የፈጀ እቃ በፊት 28 ብር 29 ብር ሲሸጥ የነበረ አሁን 55 ብር 54 ብር ይሸጣል ማለት ነው። በዚህ ምክንያት የሚመጣ የኑሮ ውድነት ይስተዋላል ማለት ነው። እዚህ ላይ ደግሞ ህዝባችን በከፍተኛ ደረጃ ቁጥሩ እየጨመረ ነው። ህዝብ ቁጥር ማለት ያው demand ወይም ፍላጎት ማለት ነው። በዚህ ምክንያት እያደገ የመጣውን ህዝባችንን መቀለብ የሚችል ምርትና ምርታማነት ሀገር ውስጥ የለም። ከውጭ ለማስገባት የምንዛሬ እጥረት አለ። ካስገባንም ተመኑ በጣም በማሻቀቡ ምክንያት ምርት ይወደዳል ማለት ነው። To give you context፣ በ1997 ምርጫ የኢትዮጵያ ህዝብ ብዛት ወደ 69 70 ሚሊዮን ነበረ። አሁን ከ18 ዓመት በኋላ የኢትዮጵያ ህዝብ ቁጥር ከ115 እስከ 120 ሚሊዮን ነው የሚገመተው። አንዳንድ ብዙ መረጃዎች ላይ 120 ሚሊዮን የሚል መረጃ እናገኛለን። ምን ማለት ነው? 50 ሚሊዮን ጨምሯል። 50 ሚሊዮን ማለት የኬንያ ህዝብ ብዛት ማለት ነው። ወይንም ደግሞ 50 ሚሊዮን ማለት የኖርዌይ ህዝብ ብዛት 10 እጥፍ ማለት ነው። 5 እጥፍ የስዊድንን ህዝብ ብዛት ማለት ነው። የሀገራችን ህዝብ ቁጥር በከፍተኛ ደረጃ በመጨመሩ ይሄ ያደገን ህዝብ መመገብ የሚያስችል የግብርና ምርት እድገት ባለመኖሩ ከውጭ ምርትም እንደልብ ለማስገባት የውጭ ምንዛሬ እጥረት በመኖሩ፣ እሱም ከተገኘ ደግሞ ተመኑ በጣም እየጨመረ በመሆኑ ከፍተኛ የሆነ የኑሮ ውድነት ወይም የዋጋ መናር የኢትዮጵያ ኢኮኖሚ ዋነኛ መገለጫ ሆኖ ቀጥሏል። አሁን የተፈጠሩት ኮሮና፣ ባለፉት 2 ዓመታት የሰሜኑ ኢትዮጵያ ጦርነት፣ እንደዚሁም የቅርብ ጊዜው ዓለም አቀፍ ሁኔታዎች የራሽያ እና የዩክሬን ጦርነትም ሆኑ በአሜሪካና በቻይና መካከል የነበሩት የንግድ ፍጥጫዎች የአቅርቦት ሰንሰለትን የሚያናጉ እንደዚሁ የዋጋ ንረትን የሚያስከትሉ ምክንያቶች ናቸው። እነዚህ already በጠና የታመመውን የኢትዮጵያ ኢኮኖሚና የኑሮ ውድነት ወይም የዋጋ ንረት ዋነኛ መገለጫ የሆነውን ኢኮኖሚያችንን ችግር አባባሱት እንጂ የፈጠሩት ሁኔታዎች አይደሉም። ዋናው የሀገር ውስጥ መንግስት ሲከተል የነበረው የተሳሳተ ፖሊሲ ነው የኑሮ ውድነቱን ያመጣው ለማለት ነው።
ስለዚህ በአጠቃላይ ስንደመድብ የኢትዮጵያ የኢኮኖሚ ሁኔታ ይሄ በዓለም አቀፍ ደረጃ ካለው ሁኔታ ይበልጡኑ የውስጥ አስተዳደር የነበረው የፖሊሲ ሁኔታ ይበልጥ ተጽዕኖ ያደረገበት እንደሆነ ነው መደምደም የሚቻለው። እና በሱ ላይ ደግሞ የዓለም አቀፍ ሁኔታ እንግዲህ ኮቪዱም ጦርነቱም እንዲሁም የተለያዩ ምክንያቶች የውጭ ምንዛሬ እጥረቱም ተደምሮበት አባብሶታል። በነበረው ላይ እንግዲህ በእንቅርት ላይ ጆሮ ደግፍ እንዲባል ነው። እንግዲህ የአቅርቦትና ፍላጎት ጉዳይን እስቲ እዚሁ ጋር እናንሳው። በተለይ መሰረታዊ ፍጆታዎች፣ ይህ የአቅርቦትና ፍላጎት ልዩነት በኢትዮጵያ ደረጃ ብዙ ጊዜ እሱ እንትን ሲባል ይሆናል፣ ጥቂት ባለሀብቶች የእጥረት በመፍጠር ሚና ይጫወታሉ። ብዙ ጊዜ እንደውም የኑሮ ውድነቱ የስግብግብ ነጋዴዎች ውጤት ነው የሚል ነው በመንግስት በኩል የሚደጋገመው እና በየባለስልጣናቱ የሚያነሱት። በዚህ ጉዳይ እርስዎ ይስማማሉ? እስቲ በአቅርቦትና ፍላጎት መካከል ያለውን እንየው።
ልክ ነው። የአቅርቦት እና የፍላጎት አለመጣጣም የኑሮ ውድነት ያመጣል። ይሄ ምንም የዋጋዎች ነው መወደድን ያስከትላል። ይሄ ምንም ጥርጥር የሌለው ነው። ለምንድን ነው አቅርቦቱ ያልጨመረው ነው ጥያቄው። ምንድን ነው ኢኮኖሚያችን ላይ የተከሰተው ስብራት አቅርቦት እንዳያድግ እያደረገ ያለው የሚለው በደንብ ማየት ነው። ይሄ ጥያቄ የኢትዮጵያ ግብርና ባለፉት 50 ዓመታት፣ 60 ዓመታት ከዛም ረዘም ላለ ጊዜ ሄደን በምን አይነት ሁኔታ ሲመራ እንደነበረ ማየትን ይጠይቃል። እንግዲህ የግብርና ምርታማነትን ለማሳደግ የትኛውም ሀገር ነው ግብርናቸውን አሳድገው ምርትና ምርታማነትን በከፍተኛ ደረጃ አሻሽለው ህዝባቸውንም መቀለብ፣ ለኢንዱስትሪዎቻቸውም በቂ ጥሬ ዕቃ ማቅረብ፣ እንደዚሁም ለወጪ ንግድ የተሻለ ዋጋና የተሻለ ጥራት ያላቸው ምርት እንደ ልብ ማቅረብ የቻሉ ሀገሮች ምንድን ነው ያደረጉት? በኢትዮጵያ context ስ ምን ብናደርግ ነው የሚሻለው የሚለውን በደንብ ማየት ያስፈልጋል። አጠቃላይ መንግስት ማምረትን የሚያበረታታ የኢኮኖሚ ስርዓት ሲከተል አልነበረም። በዚህም ምክንያት አርሶ አደሩ የላቡ የወዙ ተጠቃሚ ሆኖ አያውቅም። በኢትዮጵያ ኢኮኖሚ ውስጥ በጣም ወደኋላ በሄድንና የንጉሳውያኑን ስርዓት ወይም የፊውዳሊዝም በኢትዮጵያ ይተገበር በነበረበት ሰዓት የነበረውን ከተመለከትን አርሶ አደሩ ካመረተው ከሲሶ ያልበለጠ ነው ለሱ የሚቀር የነበረው። ሁለት ሶስተኛውን ያህል ምርት ይወሰድበት ስለነበረ በተለያየ ምክንያት ማምረትን በፍጹም የሚያበረታታ ነገር ውስጥ አልነበረም የነበረው። ከዛም በኋላ የደርግ ስርዓት ከመጣ በኋላ በተለያዩ አስገዳጅ ምክንያቶች አርሶ አደሩ ሰላም አግኝቶ ማምረት እንዳይችል የሚያደርግ ውስብስብ ነገር ነው የነበረው። ከዛም በኋላ ኢህአዴግ ከመጣ በኋላ ቢያንስ ደርግ መሬት ላራሹ ብሎ አርሶ አደሩ የመሬቱ ባለቤት እንዲሆን የተወሰነ ስራ በአዋጅ ደረጃ የሰራውን በመሻር መሬትን የብሔር ብሔረሰቦች ንብረት ነው፣ የሚያስተዳድረው መንግስት በውክልና ነው በሚል በህገ መንግስት አርሶ አደሩን የመሬት ባለቤት እንዳይሆን አድርጎ አርሶ አደሩ በመሬቱ አምርቶ እንደ ልብ እንዳይጠቀም ትልቅ እንቅፋት ሲሆን ነው የነበረው። ከዛም በኋላ አርሶ አደሩ ምርቱን ለማሳደግ የሚያስፈልገውን ምርጥ ዘር፣ ማዳበሪያ፣ ጸረ አረም ማቴሪያል፣ ሌሎቹም ግብአቶች ከኢህአዴግ የንግድ ድርጅቶች ከፍተኛ ወለድ እና የትርፍ ህዳግ በሚጣልበት ስርዓት ውስጥ ሲበዘበዝ ነው እየኖረው። አሁንም የብልጽግና መንግስት ያንን ተከትሎ ነው እየሄደ የምንመለከተው። So አርሶ አደሩ በስፋት ወደ ምርትን ማሳደግ ፊቱን እንዳያዘነብል የሚያደርጉ ከፍተኛ የፖሊሲ መወሳሰቦች ነበሩ። ከዛም አልፎ ግብርና ለምግብ ዋስትና የሚያበረክተውን አስተዋጽኦ፣ 80% የሚሆነው ህዝባችንን ስራ ፈጥሮ ያለ መሆኑን፣ ኤክስፖርታችን ከ70% በላይ ከግብርና የሚመነጭ መሆኑን ታሳቢ ያደረገ በቂ በጀት ሲመደብለት አልነበረም። መንግስት በየዓመቱ የሚመድበው በጀት በጣም ዝቅተኛ 4-5% የማይሞላ ገንዘብ መጠን ነው። በተመሳሳይ ግብርናችን አጠቃላይ ለሀገራዊ ጥቅል ምርት የሚያበረክተውን አስተዋጽኦ የማይመጥን ዝቅተኛ ገንዘብ ነው በባንኮቻችን ለግብርናው ሲመደብ የነበረው። ግብርናው በአንድ በኩል ከመሬት ባለቤትነት ጋር በተያያዘ ያለው ችግር፣ አብዛኛው አርሶ አደር ከ1 ሄክታር መሬት በታች በጣም የተበጣጠሰ፣ ያንን መሬት ከፍተኛ የሆነ ኢንቨስትመንት ተደርጎበት ቴክኖሎጂም ሌሎችም ጥቅም ላይ ውለውበት ምርቱን ለማሳደግ በማያስችል ሁኔታ፣ በሌላ በኩል የምርት ግብአቶች ከፍተኛ ወለድ እና የትርፍ ዕዳግ ተጭኖባቸው የኢህአዴግ የንግድ ድርጅቶችን ወይም የብልጽግና የንግድ ድርጅቶችን ትርፋማ ለማድረግ የሚሰራበት፣ አርሶ አደሩም የመሬት ባለቤትነቱ ተረጋግጦለት በልበ ሙሉነት የሚያመርትበት፣ የአየር ንብረት ለውጥ በተደጋጋሚ በግብርናው ዘርፍ ላይ የሚያስከትለውን የተፈጥሮ አደጋ እንደዚሁም ተፈጥሯዊ ያልሆኑ ሰው ሰራሽ አደጋዎች መቋቋም የሚያስችል ዘመናዊ የኢንሹራንስ እና የፋይናንስ ስርዓት አጠቃላይ ወደ ግብርናው ዘርፍ እንዲገባ፣ እንዲተዋወቅ፣ ስራ ላይ እንዲውል ያልተደረገበት ሁኔታ በመሆኑ አርሶ አደሩ ምርቱን እንዳያሳድግ የሚያደርጉት ተደራራቢ ምክንያቶችን ነው experience እያደረገ ያለው። በዚህ ሁኔታ ውስጥ ሆኖ ግብርናው ተተብትቦ እግር ከወርች ታስሮ የኢትዮጵያ ሕዝብ ቁጥር እየጨመረ ባለው ልክ ምርታማነትን አሳድጎ ህዝባችንን መቀለብ አያስችልም። ስር ነቀል የፖሊሲ ማሻሻያ በግብርናው ዘርፍ ያስፈልጋል ማለት ነው። በ industrialization ኑም ጉዳይ ስንመጣ ተመሳሳይ ነው። አብዛኞቹ የኢትዮጵያ ኢንዱስትሪዎች ጥሬ ዕቃ ከውጭ እያስመጡ ነው የሚሰሩበት። ግብርናው ከኢንዱስትሪው ጋር ተሳስሮ የግብርና ግብአቶች ከኢንዱስትሪው የሚመጣበት፣ የግብርና ምርቶችም ለኢንዱስትሪው ግብአት የሚሆንበትን የኋልዮሽና የፊትዮሽ ትስስር ከከተማ ልማትና አጠቃላይ ከገበያ ስርዓት ግንባታ ጋር በማስተሳሰር የምንሄድበት ካልሆነ በስተቀረ በጣም አስቸጋሪ ነው የሚሆነው። ሁሉን ነገር ከውጭ አስገብተን፣ ከሽንኩርት እስከ ስንዴ፣ ከዘይት እስከ ምስር ከውጭ እያስገባን ኑሮ ውድነቱ ከዚህ የበለጠ ይባባሳል እንጂ ሊያድግ የሚችልበት ሁኔታ አይኖርም። አጠቃላይ የምርትና ምርታማነትን ማሳደግ ላይ ነው ትልቁ ችግር። እዛ ላይ ስር ነቀል የፖሊሲ ማሻሻያዎች ያስፈልጋሉ። ዘርፉን የሚመሩ ባለሙያዎች በእውቀት ማገልገል እንዲችሉ ከፖለቲካ ካልተገባ የፖለቲካ ጣልቃ ገብነት ነፃ ሆነው መስራት አለባቸው። ያው ኢህአዴግ በፊት አሁንም ብልጽግና አገልጋዮቹን እየሰበሰበ ዘርፎች በእውቀት እንዳይመሩ እያደረገ በመሆኑ ግብርናውም ኢንዱስትሪውም በሚፈለገው ልክ ያላደገበት ሁኔታ ነው የምንመለከተው።
በተለይ የግብርና ጉዳይ ሲነሳ በአንዳንዱ ቦታ ላይ የህዝብ ክምችት አለ፣ ከፍተኛ የሆነ የህዝብ ክምችት አለ። በሌላ በኩል ደግሞ መሬት አለ። ያለው የብሔር ፖለቲካ ደግሞ የህዝብ ክምችት ካለበት ቦታ ተንቀሳቅሶ ሰፊ መሬት ያለበት ቦታ ለማረስ የብሔር አጥር ደግሞ አለ። ይሄ አንዱ ጋሬጣ ነው። የኢትዮጵያ የፌዴራል system ራሱ የብሔር ፖለቲካ የሆነበት እንትን ግብርናውን ሰፋ አድርጎ ገበሬው ራሱ በሚፈልገው የመሬት ጥበቱ አካባቢውን ሊያንቀሳቅሰው ካልቻለ ወደ ሌላ አካባቢ ሄዶ ሊያርስ የሚችልበት ሁኔታ አለመኖሩ እሱም ራሱን የቻለ አንድ ችግር ነው ብለው የሚያነሱ አሉ። እርስዎ ይስማሙበታል?
እውነት ነው። አጠቃላይ የሀገራችን ፖለቲካ የተዋቀረበት ዘርን ማዕከል አድርጎ በመሆኑ መሬት ዘር አለው። በአሁኑ ሰዓት ይሄ የወላይታ መሬት ነው፣ ይሄ የከምባታ መሬት ነው፣ ይሄ የትግሬ መሬት ነው፣ ይሄ የኦሮሞ መሬት ነው፣ ይሄ የአማራ መሬት ነው እየተባለ ከሰው አልፎ መሬታችን ማንነት እየተሰጠው ሰዎች በነፃነት ለመኖርም ለመስራትም በፖለቲካው በንቃት ለመሳተፍም ያልተቻለበት ሁኔታ ነው የምንመለከተው። አጠቃላይ የ political economy ስርዓቱ ስር ነቀል በሆነ መንገድ ማሻሻያ ያስፈልገዋል። መሬት በኢኮኖሚ የምናውቀው አንድ የምርት ግብአት ነው። ከዛ በተረፈ አሁን መንግስት እያደረገው እንዳለው የፖለቲካ መሳሪያ ካደረግነው በኢኮኖሚ ሊያበረክት የሚችለውን አስተዋጽኦ እናጓድልበታለን። አሟጠን መጠቀም አንችልም በኢኮኖሚ ዘርፍ ሊሰጠን የሚችለውን ጥቅም። በዚህ ምክንያት መሬት ከማንነት ካለየነው፣ ዋነኛው የፖለቲካ መሳሪያ መሆኑ እንዲቆም ካላደረግን ምርትን ለማሳደግ፣ ስራን ለመፍጠር፣ ሀብትን ለመፍጠር የሚደረገው እንቅስቃሴ ከፍተኛ እንቅፋት ነው የሚገጥመው። በየትኛውም ሀገር መሬት በዋናነት የኢኮኖሚ መሳሪያ ነው። በኢኮኖሚው ሊያበረክት የሚችለውን የመጨረሻው ማበረከት እንዲችል እንደ ማንኛውም የምርት ኃይል፣ እንደ ማንኛውም ሸቀጥ ሊለወጥ፣ ሊሸጥ፣ አስይዞ መበደር ሊፈቀድ የሚችልበት ስርዓት መበጀት መቻል አለበት። ይህን ካላደረግን እያንዳንዱ መሬት ማንነት ተሰጥቶት የዚህ ብሔር የዛ ብሔር ንብረት ከተባለ የፖለቲካ ግጭትና ቀውስ ምክንያት ነው የሚሆነው። አሁንም በኢትዮጵያ በተለያዩ ቦታዎች የምንመለከተው የይገባኛል የድንበር ግጭቶች ኢትዮጵያ ውስጥ እየኖርን የተለያየ አገሮች የሆንን ይመስል ከዚህ የሚመነጭም ጭምር ነው። መሬትን ከፖለቲካ ማፋታት ያስፈልጋል። መሬት የኢኮኖሚ መሳሪያ ነው። ሊያበረክት የሚችል አስተዋጽኦ ኢኮኖሚ ነው መሆን ያለበት። ከዛ ውጭ ግን ፖለቲካችንን በተመሳሳይ መልኩ ከኢኮኖሚ ጋር ከመሬት ጋር የምናያይዝበት፣ ለመሬታችን ማንነት እየሰጠን ዜጎች ወይንም ህዝቦች ዘወትር እንዲጋጩ፣ ለአመፅ፣ ለውንብድና፣ ለተለያዩ ግጭቶች ምክንያት እንዲሆን የምናደርግበት በፍጹም ተገቢ ያልሆነ፣ እንደ በ21ኛው ክፍለ ዘመን ይሄ ይሆናል ተብሎ በፍጹም የማይታሰብበት ነው። በዋናነት መንግስት የሚከተለው ስርዓት የሀብት ምንጭ መሬት ነው ብሎ ከማሰብ ጋር የተያያዘ መሆኑን ነው የምንመለከተው። ዜጎች ሀብት ለማፍራት ለመሬት ያላቸው ቅርበት ነው የሚወስነው ከሚል በጣም የተሳሳተ አስተሳሰብ ነው። በ21ኛው ክፍለ ዘመን ትልልቅ ሀብታሞች፣ ቢሊዮነሮች የተፈጠሩ ያሉት በቴክኖሎጂ ዘርፍ ነው። እኛ ሀገርን ግን ትልቁ የኢኮኖሚ የሀብት ምንጭ መሬት የሆነበት ሁኔታ ስንመለከት ያንንም መንግስት በዋናነት በመያዝ የፈለገውን ሀብታም የፈለገውን ድሃ ለማድረግ፣ ቅቡልነቱን ለመጨመር ጠጋ ላሉት መሬት ቁልፉ ቦታ ላይ እየሰጠ ታማኝነታቸውን የሚያገኝበት የፖለቲካ ስርዓት ነው የምንመለከተው። ይሄ መቀየር መቻል አለበት። የመሬት የግል ባለቤትነትን የሚደነግግ ህገ መንግስታዊ ስራ መስራት ያስፈልጋል። መሬት ዜጎች በገንዘባቸው የሚገዙት፣ ሌላ ጊዜ ደግሞ አስፈላጊ ሆኖ ሲያገኙት የሚሸጡት፣ አስይዘው የሚበደሩት፣ ያላቸውን የመሬት ሀብት ከሌሎች ባለሀብቶች ጋር ሆነው የሚያለሙት መሳሪያ፣ የኢኮኖሚ መሳሪያ ካልሆነ በስተቀረ በጣም አስቸጋሪ ነው። ከቦታ ቦታ ተንቀሳቅሶ መስራትም ከባድ ነው። ባለሀብትን መሳብም ከባድ ነው። የረጅም ጊዜ ታሳቢ ያደረጉ የኢንቨስትመንት ስራዎችን ለመስራትም በጣም አስቸጋሪ ነው። የፖለቲካ ስርዓቱ ዘርን ማዕከል ያደረገ ሆኖ የተደራጀበት መቀየር ያስፈልገዋል። መሬት በዋናነት ማንነት ያለው የፖለቲካ ሸቀጥ መሆኑን መቀየር መቻል አለበት። መሬት መንግስት በዋናነት ይዞ በቁጥቁጥ ለገበያው እያቀረበ የመሬት ዋጋ በየጊዜው እንዲንር ሊያደርግ የሚችልበትን አሰራር መቀየር ያስፈልጋል። ይህን ሁሉ መቀየር የሚችለው መሬት የግል እንደ ማንኛውም ሸቀጥ የሚሸጥ፣ የሚለወጥ፣ አስይዘን ልንበደረው የምንችል ንብረት ሲሆን ነው ይህን ማድረግ የምንችለው።
እንግዲህ ያው መሬት መሸጥ መለወጥ የግል ይሁን ያው ሲባል ያው በመቃብራችን ላይ ካልሆነ በቀር ብለው ነበረ። እንግዲህ በመቃብራቸውም የሆነ አይመስልም እስካሁን ድረስ ከዚህ በፊት እና የዛን ችግር በደንብ እንረዳዋለን። አንዳንዱ ጋር የመሬቱ ምርታማነት በጣም ከፍተኛ አምራች ቢባል እንኳ የዛሬ 10 12 ዓመት አካባቢ አንድ ደቡብ ውስጥ የተደረገ ጥናት አይቻለሁ እና 6 በአማካይ የቤተሰብ ቁጥር 6 ነው። የመሬቱ ስፋት በአማካይ ግማሽ ሄክታር ነው አንድ አባወራ የያዘው። ያ መሬት ማምረት የሚችለውን ከፍተኛውን ምርት ቢሰጥ እንኳ ያን ቤተሰብ ለ8 ወር ነው መቀለብ የሚችለው እና ያ ቤተሰብ 4 ወር በአመት ውስጥ የምግብ ክፍተት አለበት ተብሎ ይባላል። እንግዲህ ይሄ ችግር ደግሞ በኋላ እንግዲህ ይህን የዛሬ 12 ዓመት በፊት የነበረ ነው። እንግዲህ እያንዳንዱ ዓመት ባለፈ ቁጥር መሬት የማምረት የመስጠት አቅሙ እየቀነሰ ይመጣል። እንግዲህ ብዙ ችግሮች ተደራርቦ የሰው ቁጥር እየጨመረ ይመጣል። ችግሮቹ ይደራረባሉ። ወደዚሁ ወደ ኑሮ ውድነትና የዋጋ ግሽበት ጉዳይ እንመለስ አቶ አማንይሁን። እና የአንዳንዴ ደግሞ ችግርን መሰረት አድርጎ የማህበረሰባችንን የሞራል ሁኔታ የምናንሳ እስኪ አንዳንዱ ነገሮች ከስነ ምግባር የሞራል ይሄ ሃይማኖት አለን፣ ባህል አለን፣ መከባበር አለን፣ እርስ በርስ የመደጋገፍ ባህል አለን ብለን ብንልም በአንዳንዴ ችግርን ምክንያት እያደረገ ደግሞ ችግሩን የሚያባብሱ ከሞራል ያፈነገጡ ተግባራት እናያለን። ለምሳሌ ምርት መደበቅ፣ የምርት የተፈጠሩ ችግሮችን እንዳጋጣሚ የመጠቀም አይነት ሁኔታዎች ይታያሉ። በኮቪድ ጊዜም የታዩ እንትኖች አሉ። እያንዳንዱ ችግር በመጣ ጊዜ የሚፈጠሩት እናያለን። እነዚህስ እንደው ለዚህ ለሚፈጠሩ ችግሮች ውስን የሆነውን ምርት ጥቂቶች ሰው ሰራሽ እጥረት እንዲፈጠር የሚያደርጉበትን ሁኔታ ለዚህ የራሱ አስተዋጽኦ ይኖረዋል ማለት ይቻላል እንደው ወይስ ይህን ያህልም እንትኑ ሊገባ ከቁጥር ሊገባ አይችልም ይባላል እንዴ?
እንግዲህ ቅድም አይተነዋል። ይሄ መሰረታዊው የኑሮ ውድነት ምክንያት የአቅርቦትና የፍላጎት አለመጣጣም ነው። ከፍተኛ የሆነ ፍላጎት እያደገ ባለበት ሁኔታ ይሄ ከገንዘብ አቅርቦት ጋር በሚያያዝ ምክንያት ሊሆን ይችላል፣ በህዝብ ቁጥር ማደግ ምክንያት ሊሆን ይችላል። ያንን የሚመጥን አቅርቦት ደግሞ ግብርናና ኢንዱስትሪን በማሳደግ ከውጭ የሚገባ ምርትን እንደ ልብ እንዲጨምር በማድረግ ልናረጋጋው ካልቻልን የዋጋ ንረት ይከሰታል። የዋጋ ንረት በሚከሰትበት ሰዓት ነጋዴዎች ለትርፍ ነው የሚሰሩት፣ የጽድቅ ስራ አይደለም ማወቅ ያለብን። ስለዚህ ገበያው የሚፈጥረውን እጥረት ተጠቅመው ለመክበር የሚያደርጉት ጥረት መኖሩ አይቀርም። ይሄ ተፈጥሯዊ ነው። ገበያው የሰጣቸውን እድል ለመጠቀም ሲሉ ያደርጉታል። ከነጋዴዎች መካከል ደግሞ በጣም መረን የለቀቀ ስግብግብነት የሚታይባቸው የተወሰኑ ሊኖሩ ይችላሉ። ይሄ በየትኛውም አገር ያሉ ነጋዴዎች ባህሪ ነው። የኢትዮጵያን ነጋዴ ምንም የተለየ የሚያደርገው ነገር የለም። እንደውም የኢትዮጵያ ነጋዴ ሃይማኖተኛ፣ ማህበራዊ እሴት ያለው በመሆኑ የተሻለ አዘኔታ ያደርጋል ብዬ ነው እኔ በግል የማምነው። እና መንግስት የፖሊሲ ማስተካከያ ማድረግ በሚገባው ፍጥነት ልክና ጊዜ ስራውን ባለመስራቱ ምክንያት የመጣን የምርት እጥረት ከደሙ ንጹህ ነኝ ለማለት አንዴ ስግብግብ ነጋዴ፣ አንዴ ህገወጥ ነጋዴዎች እያለ እነሱ ላይ የሚላክከው እኔ የለሁበትም ለማለት እና ከተጠያቂነት ነፃ ለመሆን ይሄ ትክክል አይደለም። መንግስት ኃላፊነትን መውሰድ አለበት። የኑሮ ውድነቱ የመንግስት የአመታት የተሳሳተ ፖሊሲ ድምር ውጤት ነው። በአንድ ጊዜ እዚህ አልደረስንም። በአንድ ጊዜም አሁን ካለንበት ወጥተን ወደ ተረጋጋ ኢኮኖሚ ስርዓት አንሄድም። ይታወቃል። ይሄ ግልጽ ነው። ነገር ግን ከችግሩ ለመውጣት ትክክለኛ የፖሊሲ ማሻሻያዎችን እያደረግን መሆናችን ላይ እርግጠኛ መሆን ይገባናል። ይህንን ግን መንግስት እያደረገ እንዳልሆነ፣ እንዲያውም አንዳንድ ጊዜ የሚወስዳቸው የፖሊሲ መፍትሄዎች ችግሩን የሚያባብሱ ሆኖ እንመለከታለን። ለምሳሌ የምንዛሬ ተመንን ጉዳይ ብንመለከት ከዓለም ባንክ፣ ከዓለም አቀፉ የገንዘብ ድርጅት ብድር ለማግኘት በሚል ብርን በየቀኑ በ1 ሳንቲም በየ2 ሳንቲም የመግዛት አቅሙ እንዲዳከም በመደረጉ ምክንያት ባለፉት 4 ዓመታት የኢትዮጵያ ብር የመግዛት አቅሙ ከ84% ወደ 85% የሚደርስ ተዳክሟል። ይሄንን ለምን አደረጋችሁ ብለን ስንጠይቃቸው or ማንኛውም ጋዜጠኛ ቢጠይቃቸው ወደ ውጭ የሚላክ ምርት እንዲያድግና ኤክስፖርት አድርገን የምናገኘው ገቢ እንዲጨምር ነው ይላሉ። የኢትዮጵያ መንግስታት ካሁን በፊት የብርን የመግዛት አቅም በማዳከም ወደ ውጭ የሚላክ ምርትን ለማሳደግ እና ከወጪ ንግድ የሚመጣን ገቢ ለማሳደግ ተመሳሳይ የፖሊሲ ውሳኔዎችን ሰባት ጊዜ ወስነዋል። ስድስት ጊዜ ተወስኖ ትርጉም ያለው እዚህ ግባ የማይባል ማሻሻል ያላመጣን ለሰባተኛ ጊዜ ወስደህ ለሰባተኛ ጊዜ ያንን ፖሊሲ ተግባራዊ አደርጋለሁ ብለህ ተስፋ አድርገህ ብርን በዚህ ልክ የመግዛት አቅሙን ማዳከም በጣም I think this is the biggest economic sin የብልጽግና መንግስት እስካሁን ከሰራው ሁሉ ትልቁ ስህተት ብዬ የማምነው እኔ ይሄንን ነው። ይሄንን ያደረገበት ምክንያት ነው የማይሆን የሚያስተዳድረው የኢትዮጵያን ህዝብ ነው። የኢትዮጵያን ህዝብ ችግር ለመፍታት ማዳመጥ ያለበት የኢትዮጵያን ህዝብ ነው ብዬ ነው የማምነው። እነሱ የዓለም ባንክን፣ የ IMF ን ምክር፣ የአሜሪካ መንግስት የግምጃ ቤት መስሪያ ቤትን ምክር እየሰሙ ኢኮኖሚውን ይዞት ወደ ገደል ነው እየሄዱ ያሉት፣ ከብር ተመን ጋር በተያያዘ የሚከተሉት ማለት ነው። ሰባት ጊዜ ስድስት ጊዜ ሞክረነው ውጤት ያላመጣን ለሰባተኛ ጊዜ የመሞከር አባዜ ውስጥ እንዴት እንደገቡ ሳስበው ግራ ይገባኛል። ብድርና እርዳታ እናገኛለን። ይህ ሁሉ ግን ብድሩም እርዳታውም አልተገኘም። ጭራሽ የዓለም ባንክም IMF ም ብድርና እርዳታ የምለቅላችሁ በህዳሴው ግድብ ላይ ከግብፅ ጋር አስገዳጅ ስምምነት ከተፈራረማችሁ ነው ተባለና እኛን በተሳሳተ ፖሊሲ ለከፍተኛ የኑሮ ውድነት የሚዳርግ የፖሊሲ ማሻሻያዎች፣ የማይሰራ የፖሊሲ ማሻሻያ እንድናደርግ ካደረጉ በኋላ ብድሩም እርዳታውም ሳይገኝ ነው የቀረበት ሁኔታ። ስለዚህ ከአሁን በፊት ተደጋጋሚ ተሞክሮ የከሸፈን የፖሊሲ ማሻሻያ ለመውሰድ የኢትዮጵያ መንግስት መወሰኑ በጣም ትልቅ ስህተት ነው። ችግሩን አባባሰው እንጂ አልቀረፈውም። አሁንም የኢትዮጵያን ኢኮኖሚ ሊያሳድግ፣ ሊያረጋጋ፣ ከኑሮ ውድነት ሊታደግ የሚችል ስር ነቀል የፖሊሲ ማሻሻያ ያስፈልጋል። ከመሬት ባለቤትነት ጋር ተያይዞ ያለው ችግር መፍታት አለባቸው። ወደ ግብርናው ዘርፍ የሚመደብ የብር መጠን በመንግስት በጀትም ሆነ በባንኮች በኩል በብድር የሚቀርበው ማደግ አለበት። ቢያንስ መንግስት በበጀት 10% ያህል ለግብርናው ዘርፍ መመደብ አለበት። ይህን እያደረገ አይደለም። የግብርናው ዘርፍን የሚመሩት ነው በሚኒስቴር መስሪያ ቤት ጀምሮ ታች ወረዳ መጨረሻው እርከን ድረስ እንደዚሁም የግብርና የልማት ሰራተኞች ተብሎ ያሉትን ብንመለከት በዋናነት የፖለቲካ ተልእኮ ለማስፈጸም፣ ህዝቡን ለመሰለል እና ነው ወደ የትኛው የፖለቲካ ፓርቲና አስተሳሰብ ልቡ ያዘነበለ ነው የሚለውን ለመሰለል በመሆኑ በትክክልም እውቀት ከምርምር ጣቢያዎች ወደ አርሶ አደሩ ማሳ፣ ወደ አርሶ አደሩ ቤት የሚሄድበት አሰራር ተግባራዊ አልሆነም። ባንኮቻችን ግብርና ለምግብ ዋስትና፣ ለስራ ፈጠራ፣ ለኤክስፖርት፣ አጠቃላይ ለኢኮኖሚያችን የሚያበረክቱን አስተዋጽኦ በሚመጥን መልኩ ለዘርፉ የሚቀርብ ብድርን በአንድ በኩል መጠኑ እንዲጨምር፣ በሌላ በኩል ወለዱ እንዲቀንስ ማድረግ አልተቻለም። አሁንም ያው የንፉቅቅ ነው የሚኬደው። ከ35% በላይ GDP ያችን ከግብርና የሚመነጭ ሆኖ ባንኮቻችን የሚመድቡት ገንዘብ ግን የዚህን ግማሽ እንኳን አያክል። ስለዚህ እዚህ ጋም ስር ነቀል ለውጥ ማድረግ ያስፈልጋል። በአጠቃላይ የመሬት ባለቤትነትን ህገ መንግስቱን ማሻሻል የሚጠይቅ ነው አውቃለሁኝ። ግን የመሬት ጉዳይ ሲጀምር የፖሊሲ ጉዳይ ሆኖ ሳለ ህገ መንግስቱ ውስጥ ሄዶ መሰንቀር ለምን አስፈለገ?
አንዱም እሱ ነው።
ተንኮል ስላሰበ ነው።
አንዱም ጥያቄ
እነዚህን ሁሉ ማስተካከል ይጠይቃል።
Okay፣ መልካም። ያው በሌላው ቅድም ያነሱት የውጭ ምንዛሪ ጉዳይ አለ። የውጭ ምንዛሪ እንግዲህ እንዲህ ችግር ውስጥ በሆንበት ሁኔታ፣ ውስን የውጭ ምንዛሪ ባለበት ሁኔታ ውስጥ አንዳንዴ የሀገር ውስጥ ምርት የማበረታታት ሁኔታ እርምጃዎች በሰፊው ሲወሰዱ አይታይም እና አንዱ እንዲህ አይነት ችግር በሚኖርበት ጊዜ massive የሆነ፣ ሰፊ የሆነ የሀገር ውስጥ ምርት በማብዛት ሰዎች ከውጭ ከሚመጡ ነገሮች ይልቅ ሀገር ውስጥ ምርቶች ላይ እንዲያተኩሩ የሚደረግበት መንገድ አንዱ እናንተም ያው የምትመክሩት ነው ባለሙያዎቹ፣ እና በዚህ ረገድ ያለው እንትን ይመስላሉ። ሌላው አንዳንዴ እንዲህ አይነት አስቸጋሪ አጣብቂኝ ውስጥ ሲገባ የሚወሰዱ እርምጃዎች ሊኖሩ ይችላሉ። ለምሳሌ የቅንጦት ነገሮችን መቀነስ፣ የውጭ ምንዛሪ አላስፈላጊ የሚያባክኑ ማንኛቸውም ነገሮችን ማስወገድ ከመንግስት ጀምሮ ማለት ነው። እያንዳንዱ የመንግስት ባለስልጣን የሚነዳውን መኪና ማየት ይቻላል፣ በውጭ ምንዛሪ ማስላት ይቻላል። እና ይህንን አይነት እርምጃዎች ራሳቸው በዚህ ረገድ የሚጫወቱት ሚና እንዴት ይገልጹታል?
መልካም፣ እንዳልከው ነው፣ ምርት በሀገር ውስጥ እንደ ልብ ባለመገኘቱ ነው ዜጎቻችን ያው ሱፐርማርኬት ሲሄዱ የሚያገኙት የውጭ ሀገር ምርት ነው። የውጭ ምርት ለመግዛት በብዛት ይገደዳሉ። 90% የሚሆነው የሀገሪቱ የምግብ ዘይት ከውጭ ነው የሚገባው። አገር ውስጥ ያሉት የምግብ ዘይት አምራች ድርጅቶች ሰሊጥ፣ ኑግ፣ ሌሎችም ጥሬ እቃዎች እንዳለ ልቅምቅም ተደርጎ ኤክስፖርት ስለሚደረግ ምንም ጥሬ እቃ እያገኙ አልሆነም። በዚህ ምክንያት ተዘግቷል። በየሰፈሩ በየመንደሩ በርካታ ዘይት አምራች ፋብሪካዎች ነው፣ በአነስተኛ ደረጃ የሚገኙ፣ በመካከለኛ ደረጃ የሚገኙ ፋብሪካዎች ነበሩ። አንዳቸውም ገበያ ላይ የሉም። አሁን ያለውን ጥሬ ዕቃ ሰሊጡን ሁሉ ሰብስቦ ኤክስፖርት ማድረግ ነው ዶላር ለማግኘት በሚል። በሀገር ውስጥ ምርት እንተካቸው ቢባልም ከፍተኛ የሆነ የምርት እጥረት አለ። ጥሬ ዕቃው በሙሉ ልቅምቅም ተደርጎ ኤክስፖርት ነው የሚደረገው። እንደገና ሰሊጥ ሆኖ ሄዶ ዘይት ሆኖ የሚመለስበት፣ ትርፉ ማጓጓዝ የሆነበት የኢኮኖሚ ስርዓት ነው አጠቃላይ ያለው። በሀገራችን ላይ ኢኮኖሚ ማሳደግ፣ ልማትን ማረጋገጥ የሚባለው ጥቅል ሀሳብ በደንብ መፈተሽና መከለስ ያለበት፣ እንዴት አድርገን ነው አጠቃላይ አገሪቱን የምናንቀሳቀሰው የሚለው መታየት አለበት። እንዲሁ ዝም ብሎ ግብርናውን ብቻ ነጥለን ብንመለከት፣ ኢንዱስትሪውን ብቻ ነጥለን ብንመለከት ብዙ ርቀት የምንሄድ አይመስለኝም። እኔ አጠቃላይ ግብርናው ከኢንዱስትሪው፣ ኢንዱስትሪው ከአገልግሎት ሰጪው፣ አገልግሎቱ ከከተማ ልማት፣ ከገበያ ልማት፣ ገጠሩ ከከተማው፣ ከተማው ከገጠር፣ ከተማው ከሌሎች ከተሞች ጋር እንዴት ተቀናጅቶ ነው አጠቃላይ harmonized የሆነ የኢኮኖሚ ስርዓት መገንባት የምንችለው የሚለው አጠቃላይ big picture ን በደንብ በተገነዘበ መልኩ ማሰብና ስትራቴጂ መንደፍ ያስፈልጋል። አሁን industrialization እየተባለ 20 30 ኢንዱስትሪ ዞኖች ተገንብቷል በየሀገሩ፣ በየከተማው፣ በየክልሉ። ነገር ግን አብዛኞቹ ለምሳሌ ጨርቃጨርቅ ኢንዱስትሪዎችን ብንመለከት ክሩ ከውጭ ነው የሚመጣው፣ መርፌ ከውጭ ነው የሚመጣው፣ አዝራሩ፣ ዚፑ ምንድን ነው ከሀገር ውስጥ? ጨርቁ ከውጭ ነው የሚመጣው፣ ዲዛይኑ ከውጭ ተሰርቶ ነው የሚመጣው። ምንድን ነው ከሀገር ውስጥ የሚጠቀመው ብትል የሰው ጉልበት ነው፣ electricity ነው። ከዛ ውጭ ምንም አይነት integration የሌለው አይነት ሁኔታ ነው የምትመለከተው። እና ቆም ብሎ ማሰብ ያስፈልጋል። ዝም ብሎ ፋብሪካ መኮልኮል አይደለም። አንዱ ከሌላው ጋር እንዴት ይተሳሰራል፣ አንዱ ለሌላው እንዴት ጥሬ ዕቃ ያቀርባል፣ አንዱ የሌላውን ምርት እንዴት መጠቀም ይችላል የሚለውን እያሰቡ ግብርናውን ከኢንዱስትሪ፣ ኢንዱስትሪውን ከሌላ ኢንዱስትሪ፣ ከ service sector፣ ከተማውን ከገጠር፣ ገጠሩን ከከተማ አቀናጅተህ harmony ባለው መልኩ ነው ስርዓት ማበጀት የሚያስፈልገው። አሁን ዝም ብሎ ፋብሪካ ኮልኮሌ finally ቤቶቹን ለኢንዱስትሪ ማስፋፊያ ብለን የገነባናቸውን መጋዘን እናደርጋቸው ካልሆነ በስተቀር ብዙ ርቀት የሚሄድ አይመስለኝም። ብዙ ፋብሪካ ይከፍታል። ነገር ግን በኃይል አቅርቦት ምክንያት ምርት ሳይጀመር 6 7 ዓመት የምትጠብቅበት ሁኔታ ይፈጠራል። ይሄ ከአዲስ አበባ ሩቅ አይደለም፣ ቅርብ ዱከም ሄደህ የምታገኘው፣ ገላን ከተማ ሄደህ ከአዲስ አበባ 15 10 ኪሎ ሜትር ራቅ እንዳልክ የምታገኘው reality ነው። የኢንዱስትሪ ልማታችንን ከ energy አቅርቦት፣ ከባቡር እና ሌሎችን መሰረተ ልማት ግንባታዎች ጋር አብረህ አስተሳስረህ ካልገነባኸው finally stuck አድርገህ የምትቀመጥበት ሁኔታ ይፈጠራል ማለት ነው። እንደ ሀገር አጠቃላይ ኢኮኖሚውና ልማቱ እንዴት ነው መቀናጀት ያለበት የሚለው ጉዳይ በጣም መሰረታዊ ነው። የውጭ ምንዛሬ ችግርም እንዴት አድርገን ነው ልንፈታ የምንችለው? በአንድ በኩል ኤክስፖርትን በማሳደግ፣ በሌላ በኩል የአገልግሎትና ቱሪዝም ሴክተሩን በማልማት፣ በውጭ ሀገር የሚገኙ ኢትዮጵያውያን በቀጥታ ህጋዊ መስመር ተከትለው ብር ወደ ሀገራቸው እንዲልኩ በማድረግ፣ ሌሎችም በጣም በርካታ ስትራቴጂዎች አሉ። ሀገሮች የውጭ ምንዛሬ ግኝትና አቅርቦታቸውን ለመቅረፍ የተጠቀሙበት። አንድ ነጠላ ችግር ብቻ እየመዘዝን የምንነጋገርበትና መፍትሄ ለማስቀመጥ የምንሞክርበት ብዙ ርቀት የሚወስደን አይመስለኝም። አሁን holistic የሆነ ምሉ የሆነ እይታ ኖሮን ነው ልማትና የኢኮኖሚ እድገትን ማሰብ መቻል ያለብን። ይሄ ከትምህርት ጋር የሚገናኝ ነው፣ ከጤና ጋር የሚገናኝ ነው። ለኑሮ ዜጎች አስፈላጊ የሆነውን ግብአት እንዲያገኙና ጤናማ ምርታማ መሆን የሚችሉበትን የስራ ባህላቸውን ብዙ ነገር ከግምት ውስጥ አስገብቶ holistic የሆነ፣ ምሉ የሆነ የልማት እይታ ያስፈልጋል እንጂ አንዷን ሴክተር ብቻ ነጥለን ነው የምንሄድበት አካሄድ ላለፉት 50 60 ዓመት ሞክረነዋል። የረባ ውጤት አላመጣንም። ከዚህ በኋላ በጣም የተቀናጀ holistic harmonized የሆነ አካሄድ ነው መከተል ያለብን ብዬ አምናለሁ። ይሄንን እስካላደረግን ድረስ I tell you የአንድ ሰሞን ግርግር እና ሪባን ቆረጣ ስርዓት ሊኖር ይችላል። ለውጥ መጣ፣ እድገት መጣ፣ ብልጽግና መጣ፣ ልማት መጣ ተብሎ የአጭር ጊዜ ፈንጠዝያ ሊኖር ይችላል። ግን ተመልሶ እዛው ችግር ላይ ነው የምንገኘው ማለት ነው። እነ ኮሪያ እነ ሲንጋፖር ምን አድርገው ነው አጠቃላይ ኢኮኖሚያቸውን ማንቀሳቀስ እና በድህነት በዋናነት ይታወቅ የነበረ አገርና ሕዝብ ይዘው ዛሬ እንዴት ከፍተኛ ሀብት ያላቸው አገሮች ተርታ መሰለፍ ቻሉ? እንዴት 60 ሺህ 70 ሺህ ዶላር አመታዊ የዜጎቻቸው ገቢ ወደ መሆን ደረጃ መጡ? በዚህ ሂደት ውስጥ በረጅሙ አቅዶ ነው ያለን ሀብትና ጸጋ በደንብ ተገንዝቦ ያንን እንዴት አድርገን ነው ስራ ላይ መዋል የምንችለው፣ ለልማት የሚያስፈልገውን እውቀት፣ ቴክኖሎጂ እንዴት አድርገን ነው የምናገኘው፣ በእርዳታም በብድርም በዜጎቻችን ሀብትና ንብረትም ተጠቅመን አጠቃላይ ኢኮኖሚውን ስር ነቀል በሆነ መንገድ በመቀየር የሀገራችንን ገጽታ መቀየር የሚቻለው እንዴት ነው የሚለውን ሙሉ picture ሳይዙ የአንድ ሰሞን ግርግር ነው የሚሆነው በተናጠል አንዳንድ ነጠላ ሴክተሮችን እየመረጥን ለማሳደግ የምንሄድበት።
አመሰግናለሁ አቶ አማንይሁን። ትክክል ነው። አጠቃላይ ሁኔታ ላይ ካልተሰራ በስተቀር የሆነች አንዳንድ ጉዳይ ብቻ እርምጃ በመውሰድ እሱን አጠቃላዩን ሂደት ማስተካከል አይቻልም። አንዳንዴ እንደሆነ በጣም የሚገርመኝ መደረግ የሚችሉ ነገሮች ሳይደረጉ ሲቀሩ ወይም ደግሞ ሊሰራባቸው ቀላል የሆኑ ግን ያንን ነገር ሲተገበሩ የማናያቸው ብዙ ነገሮች አሉ። በተለይ ውጪ እንደሚኖር ሰው፣ ከብዙ ኢትዮጵያዊ እንደሚገናኝ ሰው፣ በየአንዳንዱ ኢትዮጵያዊ ባለበት ከተማ ውስጥ የጥቁር ገበያ agent ሆነው ገንዘብ የሚልኩ አሉ። ህብረተሰቡ ያውቃቸዋል። የኢትዮጵያ መንግስት የኢትዮጵያ እንትን ጥሪ አድርገው የኢትዮጵያ ያለችበትን ሁኔታ በአግባቡ አስረድቶ እያንዳንዱ ሰው በቃ ለሀገሩ ታማኝ ሆኖ ይህን ነገር በባንክ ከጥቁር ገበያ ራሱን አላቆ በባንክ ይጠቀም ቢባል ራሱ ዲያስፖራው በውጭ ያለው ኢትዮጵያዊ ትልቅ አቅም እንደሆነ እንረዳለን። ግን እዛ ላይ ምንም ሲሰራበት ማናይበት ሁኔታ እና በተደጋጋሚ እኛም የጮህንበት ጉዳይ ነው። አቶ አማንይሁን፣ ያው ውይይታችንም እያጠናቀቅን እንሄዳለን። እንግዲህ ይሄ መደበኛ የሆነ ገቢ ያላቸው ሰዎች አሉ። በቃ ገቢያቸው በዛ በዚህ ቢባል ከተወሰነ በላይ ሊሄድ የማይችል በደሞዝ የሚኖሩ ሰዎች አሉ። በአነስተኛ ስራ ላይ ተሰማርተው የሚኖሩ አሉ። በርካታው የህብረተሰብ ክፍል እንዲህ በሆነበት ሁኔታ አንዳንዴ አደጋው ያስፈራኛል። ምክንያቱም አጠቃላይ ሙሉ ለሙሉ ይሄ ሀገራዊ አለመረጋጋት ውስጥ ሊከት ይችል ይሆን? አጠቃላይ ቀውስ ውስጥ ይከተል ይሆን ወይ? ማህበራዊ ቀውሶች አሉ። እንግዲህ አንዱ በጣም ቅንጦት የሚበዛበትም ሀገር ነው። በዛው ደረጃ ኢትዮጵያ በጣም በአቋራጭ ሀብታም የሚሆኑ ብዙ አሉ። በስልጣን ሀብታም የሚሆኑ ብዙ አሉ። በዛ ላይ ደግሞ የድህነት መጠን ደግሞ በዚህ ደረጃ ደግሞ መፈናፈኛ ስቃይ ውስጥ almost ችግር የከፋ ሁኔታ ውስጥ የሚኖሩ ሰዎች አሉ። ይሄ አደጋ እንዴት ነው፣ እንዴት ይታዩታል? ውሎ አድሮ አሁን ይሄ ነገር ከቀጠለ ነው ምንድን ነው ማለት የሚቻለው?
ልክ ነው። ኢትዮጵያ ውስጥ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ቁጥራቸው በጣም ትልቅ ነው። በከተማም በገጠርም የሚስተዋል ትልቅ ችግር ነው እና አሁንም ድረስ የማህበራዊ ፍትህ ጥያቄ እንደ ሀገር አጀንዳ ያልሆነበት ሁኔታ ነው የምንመለከተው። ዜጎች ክብር ያለው ህይወት በነፃነት መሰረታዊ ፍላጎቶቻቸውን በራሳቸው አሟልተው ሊኖሩ የሚችሉበት ሁኔታ እውን ማድረግ አልተቻለም። በዚህ ምክንያት በርካታ ዜጎች ዓለም አቀፉን የድህነት መስፈርት ሊያሟላ በሚችል ሁኔታ እንኳን መኖር የማይቻልበት ደረጃ ላይ ነው የሚገኙት። አሁንም ሰዎች በዲፕሎማ በዲግሪም ተመርቀው ቢያንስ በቀን $2፣ $3 የሚያስገኝ ስራ እንኳን መስራት ያልተቻለበት ሁኔታ በተለይ በከተሞች አካባቢ ትመለከታለህ። እነዚህን ሁሉ ችግሮች ለመቅረፍ አጠቃላይ ሙሉ እይታ ያለው የልማት ስትራቴጂ መከተል እንዳለ ሆኖ ግን አሁንም መንግስት የማህበራዊ ከለላ or social safety net ስራዎችን ማስፋት እንዳለበት ግልጽ ነው።
በተለይ በኮቪድ በሌሎችም ምክንያቶች በጦርነቱ ምክንያት ከፍተኛ ቁጥር ያለው ህዝብ ተፈናቅሏል፣ ተሰደዋል፣ ከመደበኛ ስራው ነው ተቋርጧል። በዚህ ምክንያት በጣም መጠነ ሰፊ ማህበራዊ ቀውስ ኢትዮጵያ ውስጥ እየተከሰተ ነው የሚገኘው። So በአንድ በኩል ዜጎችን ማቋቋም፣ ከደረሰባቸው psychosocial መቃወስ እንዲያገግሙ ማህበራዊ ድጋፍ ማድረግ ያስፈልጋል። ወደ መደበኛ የኢኮኖሚ እንቅስቃሴ ሊመጡ የሚችሉበትን ሁሉን አቀፍ ድጋፍና አገልግሎት ሊያገኙ የሚችሉበትን ሁኔታ immediately በአስቸኳይ ማሰብ ያስፈልጋል፣ ተግባራዊ ማድረግ ያስፈልጋል። ይሄ ጊዜያዊ መፍትሄ ቢሆንም በዘላቂነት ግን መታሰብ ያለበት እያንዳንዱ ኢትዮጵያዊ በኢትዮጵያዊነቱ በዜግነቱ ክብር ያለው ህይወት ይገባዋል። ነፃነቱ ተጠብቆ በክብር መኖር ይገባዋል። ይህንን ማስቻል የሚችል የዜጎችን አምራችነት እና ጤናማነት ከፍ ሊያደርጉ የሚችሉ ስራዎችን መስራት ያስፈልጋል። በተለይ በትምህርትና በጤናው እንደዚሁም ሌሎች መሰረታዊ አቅርቦቶችን በተመለከተ በምንሰራው ስራ ዜጎች በራሳቸው መንግስት ላይ ጥገኛ ሳይሆኑ ራሳቸውን ችለው መኖር የሚችሉበት ሁኔታ ታሳቢ ማድረግ ያስፈልጋል። ዜጎችን ለመኖር የሚያስችል ገቢ፣ ዝቅተኛ የደሞዝ እርከን ተግባራዊ በማድረግ ከዛ በታች ክብር ያለው ህይወት አያስኖርም ተብሎ በባለሙያዎች ተጠንቶ ዝቅተኛ የደሞዝ እርከን ኢትዮጵያ ውስጥ ተግባራዊ ማድረግ አስገዳጅ የሆነበት situation ውስጥ ደርሰናል። በተመሳሳይ በሰው ሰራሽም በተፈጥሮም ምክንያቶች ለረጅም ጊዜ ወይም በጊዜያዊነት ስራ መስራት የማይችሉ እና ገቢ ማግኘት የማይችሉ ኢትዮጵያውያኖች ቁጥርም ቀላል ባለመሆኑ እነሱም ክብር ያለው ህይወት መኖር እንዲችሉ የማህበራዊ ከለላ ስራዎችን ተግባራዊ ማድረግ ያስፈልጋል። ኢትዮጵያ እንደ አውሮፓ ሀገሮች፣ እንደ ስካንዲኔቪያን ሀገሮች ሀብታም አይደለችም፣ ይታወቃል። ነገር ግን ለዜጎቿ በክብር መኖር ደግሞ ምንድን ነው የምታደርገው? በተለይ በወጣትነት ጊዜ ባፈራን ጊዜ ለሀገር ግብር በመክፈል፣ በተወረረች ጊዜ ዳር ድንበሯን ለማስጠበቅ ብዙ መስዋዕትነት ከፍለን አስተዋጽኦ ካበረከትን በኋላ በእርጅና ዘመን በክብር መሸኘት በሚገባን ምንድን ነው ሀገር ወይንም መንግስት ሊያደርግልን የሚገባው ለዜጎች የሚለው መታሰብ አለበት። ሁሉንም ዜጎች ተጠቃሚ ማድረግ እንኳን ባይቻል ከፍተኛ የሆነ ጥንቃቄ በተሞላበት መንገድ የሚዘጋጅ የፖሊሲ አማራጭ ያስፈልጋል። የማህበራዊ ከለላ ስራዎችን የምናሰፋበት ማለት ነው። አሁን በርካታ ዜጎች ወር ዝቅተኛ ገቢ ያላቸው በኑሮ ውድነት በሚሰቃዩበት እና ጎዳና ላይ በሚወድቁበት ሰዓት ምንድነው መንግስት እያደረገ ያለው? Senior citizens አገር አገልግለው ዲፕሎማት የነበሩ፣ ወታደር የነበሩ መጨረሻ ላይ ጎዳና ላይ ወድቀው መቄዶንያ ካልደረሰላቸው ዞር ብሎ የማናያቸው እና ድጋፍ የማናደርግበት ሁኔታ እንመለከታለን። ይሄ ተገቢ ነው ወይ? እንደ ማህበረሰብ ኃላፊነት የለብንም ወይ? በወጣትና ጉልምስና ዘመናችን ያገለገልናት አገር በኋላ በክብር መሸኘት በሚኖርብን ሰዓት ደግሞ ምንድን ነው የምታደርገልን የሚል የዜጎቹ ጥያቄ ነው። ለዛ ነው ይሄ ማህበራዊ ፍትህ የሰፈነበት ማህበረሰብ እንዲኖር ያስፈልጋል። ከወዲሁ እየታሰበ ካልሄደ በዜጎች መካከል የሚኖር የገቢ ልዩነት ሄዶ ሄዶ ወንጀል እንዲበራከት፣ በተመሳሳይ አገራችን እንዳይረጋጋ፣ ፖለቲካዊ ቀውስ እንዲጨምር የሚያደርግ፣ ለህዝብን ለብሶት ለግጭት የሚያነሳሳ ነውና የሚሆነው እዛ የመጨረሻው ነጥብ ጋር ከመድረሳችን በፊት ማስተካከል ያለብንን የፖሊሲ ማስተካከያዎች እያደረግን ዜጎቻችን በዘር፣ በሃይማኖት፣ በጾታ ምንም አይነት አድሎና ልዩነት ሳይደረግባቸው ክብር ያለው ህይወት መኖር የሚያስችል የማህበራዊ ከለላ እና ድጋፍ ፕሮግራም ያስፈልጋል። የተወሰኑ ጅማሬዎች አሉ በዓለም ባንክ እና አንዳንድ የስካንዲኔቪያን ሀገሮች ድጋፍ ኢትዮጵያ ውስጥ የሚደረጉ፣ ግን መንግስት እሱን የፖለቲካ መጠቀሚያ ነው ያደረገው። በተለይ ባለፈው በተደረገው ምርጫ አይተናል። በእንዲህ አይነት ፕሮግራም የታቀፉ ዜጎችን ብልጽግናን ካልመረጣችሁ በሰኔ ወር የምታገኙትን የማህበራዊ ከለላ ድጋፍ አታገኙም በሚል ምርጫው እስኪጠናቀቅ ድረስ የሚገባቸውን ገንዘብ ይዞ እንደዚሁም የምርጫ ካርዳቸውን እዛው በየቀበሌው እንዲያዝ በማድረግ እኛን መምረጣችሁን እርግጠኛ ከሆንን በኋላ ነው በዚህ ወር የምታገኙትን የማህበራዊ ከለላ ድጋፍ የምንለቅላችሁ በሚል ዝቅተኛ ገቢ ያላቸው ዜጎቻችን በኑሮ ውድነት እየደረሰባቸው ያለውን ስቃይ የፖለቲካ መጠቀሚያ የማድረግ ከፍተኛ የፖለቲካ ነውር ነው መንግስት ሲሰራ የነበረው። እና ከእንዲህ አይነቱ አሰራርም መላቀቅ መቻል አለበት። ድጋፍ የሚፈልጉ ዜጎችን በዜግነታቸው መደገፍ እንጂ ለእኔ የፖለቲካ ስልጣን መቆየት ልጠቀምበት ይገባል፣ የፖለቲካ ነፃነታችሁን አጥታችሁ ታማኝነታችሁን ለእኔ ፓርቲና ለእኔ ለዘረጋሁት ስርዓት አረጋግጣችሁልኝ ነው የምደግፍላችሁ ማለት በእውነት በጣም በጣም ይሄ የመጨረሻው የሞራል ዝቅጠት ይመስለኛል። እንደዛ ነበር ባለፈው ምርጫ ሲደረግ። እንዲህ አይነት አሰራሮችን ከፖለቲካ ነፃ አድርጎ መስራትና የማህበራዊ ከለላ ስራዎችን በጣም ማስፋት ያስፈልጋል። ዜጎቹም ደግሞ በዚህ ሂደት ውስጥ ራስን ለመቻል ነው እንጂ እንዲህ አይነት ነገሮችን መታቀፍ ያለባቸው በዘላቂነት መንግስት ላይ ጥገኛ ሆኖ መኖርን ባህል እንዳይሆን በጣም ጥንቃቄ በተሞላበት የማምረት አቅምን በሂደት እየገነባ በሚሄድ መልኩ ጊዜያዊ ችግሮችን መቋቋም የሚያስችል አቅም ለዜጎች ላይ ለመፍጠር ነው እንዲህ አይነት ነገሮችን ማድረግ ያለብን። መሰረታዊ ግን ዜጎች ራሳቸውን መቻል አቅቷቸው ለምንድን ነው የመንግስትን እርዳታ የሚፈልጉት የሚለው ደግሞ መታሰብ አለበት። ጥራት ያለው ትምህርት ሳታስፋፋ፣ ጥራት ያለው የጤና አገልግሎት ሳታስፋፋ፣ የዜጎችን እውቀት፣ ፈጠራ፣ ማምረት፣ አመራር ችሎታ የሚያሳድግ የትምህርት ስራ ባላሳደግክበት ዜጎች ድህነትን ከወላጆቻቸው ከመውረስ ውጭ አማራጭ ላይኖራቸው ይችላል። አጠቃላይ ኢኮኖሚው በሙስናና ብልሹ አሰራር የተዘፈቀ ከሆነ ስራ ፈጠራ፣ ሀብት ፈጠራ፣ ቅድም አይተናል ከመሬት ባለቤትነት ጋር በተያያዘ ያለው ችግር እንዴት ነፃ የሆነ የኢኮኖሚ እንቅስቃሴ እና የሀብት ፈጠራ ሁኔታ እንደማያስችል ከኢንቨስትመንት ጋር ያለውን impact አይተናል። እነዛ ሁሉ ድምር ውጤት ዜጎች ወደ ሀብት የሚያደርጉትን ጉዞ፣ ራሳቸውን ወደ መቻል እና የተሻለ የኢኮኖሚ ተጠቃሚ ወደ መሆን የሚያደርጉትን ጉዞ ያጨልምባቸዋል። አጠቃላይ ዜጎችን ለጉስቁልና የሚዳርጉ የተሳሳቱ ፖሊሲዎች በትምህርት፣ በጤናው፣ በአጠቃላይ መንግስት በሚመራበት ፖሊሲዎች ሁሉ የሚንጸባረቁትን መቀየር ያስፈልጋል። በተሳሳተ ፖሊሲ ህዝብን ካደህየህ በኋላ፣ ለኑሮ ውድነትና ለጉስቁልና ከዳረክ በኋላ፣ ያውም የፖለቲካ ነፃነትህን አጥተህ የምታገኘው የ safety net ድጋፍ አለ ማለት ትክክል አይደለም፣ ስህተት ነው። በጣም ስህተት ነው። የሞራል የበላይነት ለመያዝ የሚደረግ ጨዋታ ነው። ታደህየዋለህ። እጁን ለእርዳታ እና ለልመና እንዲዘረጋ አንተ ምክንያት ከሆንክ በኋላ እንደገና ልመጽውትህና ካለህበት ችግር ላላቅህ ማለት በጣም በጣም ከፍተኛ የሆነ የሞራል ዝቅጠት ጋር እንደደረሰ ነው የሚያሳየው መንግስት። ይሄ ስር ነቀል በሆነ መንገድ መሻሻል መቻል አለበት። አስገዳጅ በሆኑ ተፈጥሯዊ ምክንያቶች፣ ለምሳሌ መፈናቀል or አደጋ በሚደርስበት ሰዓት፣ ወይንም ደግሞ ተፈጥሯዊ በሆነ ምክንያት፣ ለምሳሌ በአካል ጉዳተኝነት፣ አንዳንድ የአካል ጉዳተኝነት ደረጃዎች ስራ መስራት የሚከለክሉ ሊሆኑ ይችላሉ። በእንደዚህ አይነት ጊዜ ዜጎች እንዲህ አይነት ከለላና ድጋፍ እንዲያገኙ ታደርጋለህ እንጂ በተሳሳተ ፖሊሲ ሰርቶ ከራሱ አልፎ ለሌሎች መትረፍ የሚችልን ግለሰብ አደህይተህ ከዛ በኋላ የፖለቲካ ነፃነቱን እንደገና ሰጥተህ እርዳታ እጁን እንዲዘረጋ ማድረግና አንተ የሞራል የበላይነት ለመያዝ የሚደረግ ጨዋታ በእውነት በጣም የነውር ነውር ነው። መንግስት ከእንዲህ አይነቱ መቆጠብ መቻል አለበት።
አቶ አማንሁን አረዳ የፖሊሲ ጉዳዮች ባለሙያም ለስራ ጉዳይ ወደ ጣሊያን ሚላን ብቅ ባሉበት አጋጣሚ እንግዲህ ይህችን ያህል ጊዜ ወስደን ጠቃሚ ውይይት አድርገናል። ስለነበረን ጊዜ በጣም አመሰግናለሁ። ወደ ኢትዮጵያ የሚያደርጉት ጉዞ መልካም መንገድ እላለሁ።
በጣም አመሰግናለሁ ስለተሰጠኝ እድል ነኝ። ሰላም ዋል።
ክቡራትና ክቡራን የኢትዮጵያ ሳተላይት ቴሌቪዥን የኢሳት ተከታታዮቻችን፣ የዛሬው የትኩረት ፕሮግራም ከአቶ አማንይሁን አረዳ የፖሊሲ ጉዳዮች ባለሙያ ጋር የነበረን ቆይታ የእስካሁኑ ይመስል ነበረ። ኃይሉ ማሞ ፕሮግራሙን በመምራት አብሬያችሁ ቆይቻለሁ። በቀጣይ በሌላ ተመሳሳይ ፕሮግራም እስክንገናኝ መልካሙን ሁሉ በመመኘት እንሰናበታለን። ጤና ይስጥልኝ።